የጌታችን የኢየሱስ ክርስቶስ መከራ በሚል ርዕስ ዛሬ አንድ ትምህርት እንጀምራለን። እግዚአብሔር አምላክ የተመሰገነ ይሁን። ድምጼ ያልተሰማምና ቅድም ወጥቼ ነው የተመለስኩት። አሁን እንደሚሰማ አሳውቃችሁኛል። እግዚአብሔር አምላክ ይባርካችሁ። ለሌሎች share በማድረግ አብረን እናገልግል። በወፍ በረር የማቴዎስ ወንጌል ምዕራፍ 26ን 27ን እንዲሁም ሌሎች ክፍሎችን እናነሳለን እንደ ጌታ ፍቃድ ማለት ነው። ጥቂት ጊዜ አብረን እንቆያለን። ቅድም ጸሎት ጸልየናል፣ መዝሙር ሰምተናል። አሁን ቀጥታ ወደ ትምህርቱ ነው የሚሄደው። የጌታችን የኢየሱስ ክርስቶስ መከራ በሚል ርዕስ ነው የምናየውና ጌታችን ኢየሱስ ክርስቶስ እንግዲህ ፍጹም አምላክ ነው፣ ፍጹም ሰው ነው እንላለን ማለታችን ብቻ አይደለም፣ ደግሞም ሆኖም ስለተገኘ ቅዱሳት መጻሕፍትም የሚያስረዱት የሚያስረግጡት እውነት እሱ ስለሆነ እንግዲህ በታሪክ አጋጣሚ በጣም ብዙ ሰዎች አምላክ የመሆን ሙከራ አድርገዋል። ነገር ግን ያ አንዱ አምላክ ነው ሰው የሆነው። ሰዎች አምላክ ለመሆን ሙከራ አድርገው እንደሚያውቁ በዓለም ላይ ብትመራመሩ ብትጠይቁ በታሪክ አጋጣሚ ብዙ ሰዎች አምላክ የመሆን ፍላጎት እንደነበራቸው ማየት ትችላላችሁ። ነገር ግን አምላክ አንድ ነው። እውነተኛ አምላክ አንድ ነው። እርሱ አምላክ ያህዌ ነው፣ የእስራኤል አምላክ። እሱ አምላክ በአብ በወልድና በመንፈስ ቅዱስ ተገልጧል። በመጽሐፍት በቅዱሳት መጽሐፍት የታወቀ የተገለጠ ነው ማለት ነው። እና እርሱ አምላክ ነው ሰው የሆነው። ሰው ሆኖ የመጣበት ምክንያት አለው። እንደኛ ስጋ መልበስ ያስፈለገበት ምክንያት አለው እና ያ ሁሉን በሁሉ የሚሞላ አምላክ በሁሉ ስፍራ በተመሳሳይ ሰዓት መገኘት የሚችል ሁሉ በእርሱ የሆነ ከሆነውም እንኳን አንዳች ያለ እርሱ ያልሆነ አምላክ ሰው ሆነ፣ ስጋ ለበሰ። ስጋ መልበሱ በራሱ መከራ ነው። አምላክን የሚያህል ነገር ሰው መሆን ማለት መዋረድ ማለት ትልቅ መከራ ነው እና የማቴዎስ ወንጌል ምዕራፍ 26 ነው actually የምናየው ዛሬ። እንደ መነሻ በፊልጵስዩስ ምዕራፍ 2 ላይ ያለውን የእግዚአብሔርን ቃል አነባለሁኝ። ምንድነው የሚለው? ቁጥር 4 ጀምሮ እያንዳንዳችሁ ሌሎችን የሚጠቅመውን እንጂ ራሳችሁን የሚጠቅመውን ብቻ አትመልከቱ ይልና ቁጥር 5 በክርስቶስ ኢየሱስ የነበረው ያ አስተሳሰብ በእናንተም ዘንድ ይሁን ይልና ይናገራል። እርሱ በባህሪው አምላክ ሆኖ ሳለ ከእግዚአብሔር ጋር መተካከልን ሊለቀው እንደማይገባ አድርጎ አልቆጠረው። እርሱ በባህሪው ምንድን ነው ይላል? አምላክ ነው። ነገር ግን ከአብ ጋር መተካከልን እንደ መቀማት ሳይቆጥር ነገር ግን የባሪያን መልክ ይዞ በሰው አምሳል ተገኝቶ ይላል። የባሪያን መልክ ያዘ። አምላክ ነው፣ ከአብ ጋር ትክክል ነው፣ የሚመለክ ነው፣ አምልኮ የሚቀበል አምላክ ነው። ዘላለም ከመፈጠሩ በፊት የነበረ ነው። ከጊዜ በፊት የነበረ ነው። ከሁሉ በፊት የነበረ ነው። በዮሐንስ ወንጌል ምዕራፍ 1 ላይ እንደምናውቀው ሁሉ በእርሱ ሆነ ይላል ቁጥር 2 ላይ አይደለ? እናነበዋለን በኋላ ላይ። እርሱ ግን በባህሪው አምላክ ሆኖ ሳለ አምላክ ነው። ነገር ግን ይላል የባሪያን መልክ ይዞ ጌታ የሆነው ገዢ የሆነው የበላይ የሆነው የባሪያን መልክ ይዞ በሰውም አምሳል ተገኝቶ ራሱን ባዶ አደረገ ይላል። ባዶ ሆነ። ሁሉን መቻሉን በሁሉ ስፍራ መገኘቱን ትቶ ጌትነቱን ትቶ ከአብ ጋር መተካከል እንደ መቀማት ሳይቆጥር ራሱን ባዶ አደረገ። እንደውም የባሪያን መልክ ያዘ ነው የሚለው። ክብር ለእግዚአብሔር ይሁን። እንደውም ሰው ሆኖ ተገልጦ ራሱን ዝቅ አደረገ ይላል። ሰው ሆኖ ተገለጠ ይላል። ያ አምላክ ሁሉን የሚችለው አምላክ ሁሉን የፈጠረው አምላክ ሰው ሆነ ይለናል መጽሐፍ ቅዱሳችን። ሰው ሆነ፣ ራሱን ዝቅ አደረገ። ከዛ ደግሞ ምንድን ነው የሚለው? እስከ ሞት ያውም በመስቀል ላይ እስከ መሞት ድረስ ታዛዥ ሆነ ይላል። አባቱን ታዘዘ፣ እስከ መሞት ድረስ ደረሰ። የመስቀል ሞት በጣም በወቅቱ ይገደሉ የነበሩ ወንጀለኞች ከሰው ከማህበረሰቡ ከፍተኛ ወንጀል የሰሩ ሰዎች የሚሰቀሉበት የውርደት ሞት ለመሞት ለመዋረድ እርሱ ምን ያለ ሆነ ይላል? የታዘዘ ሆነ ይላል። እና ስለዚህ እግዚአብሔር እጅግ ከፍ ከፍ አደረገው፣ ከስምም ሁሉ በላይ ስም ሰጠው። እንዲህ በመሆኑ በመታዘዙ ራሱን ባዶ በማድረጉ ሰው ሆኖ በመምጣቱ በመዋረዱ መከራን ስለ ሰው ልጆች ስለመቀበሉ ምክንያት እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስምም ሁሉ በላይ የሆነ ስም ሰጠው ይላል። ክብር ለእግዚአብሔር ይሁን። ይሄ ፊልጵስዩስ ምዕራፍ 2 ላይ ገርና ደግሞ ከፍታውን ይናገራል። ጌታችን ኢየሱስ ክርስቶስ ራሱን ባዶ አደረገ፣ ራሱን ተራ ሰው አደረገ። ሁሉን የሚችለው አምላክ፣ ሁሉን የሚችለው፣ ሁሉን የሚያውቀው አምላክ ሰው ሆነ። ቅድም የጀመርኩትን የዮሐንስ ወንጌል ምዕራፍ 1 ላይ በመጀመሪያ ቃል ነበረ ይላል። አላችሁ ብዬ ተስፋ አድርጋለሁ ቅዱሳን። ምንድነው የሚለው? በመጀመሪያ ቃል ነበረ፣ ቃልም ከእግዚአብሔር ጋር ነበረ ይላል። ቃልም እግዚአብሔር ነበረ ይላል። ቃል ራሱ እግዚአብሔር ነበር፣ አምላክ ነበር፣ ገዢ ነበር፣ ሁሉን የሚችል ነበር። ከዛ ደግሞ ምንድነው የሚለው? እርሱም በመጀመሪያ ከእግዚአብሔር ጋር ነበር፣ ሁሉ ነገር በእርሱ ተፈጥሯል። የድሮ ትርጉም ስታነቡ ሁሉ በእርሱ ሆነ ይላል። ሁሉ ነገር የተፈጠረው በክርስቶስ፣ ይሄ ቃል በተባለው በክርስቶስ ነው። ከተፈጠረውም ሁሉ ያለ እርሱ የተፈጠረ ምንም የለም። ሕይወት በእርሱ ነበረች፣ ሕይወት በእርሱ ነበረች። ይህቺ ሕይወት የሰው ብርሃን ነበረች። ብርሃንም በጨለማ ይበራል፣ ጨለማውም አላሸነፈውም እያለ ይቀጥላል። ይሄ ሁሉን የሚችል ልዑል ቃል የዘላለም አምላክ፣ ሁሉን የሚችል አምላክ፣ ሁሉን የፈጠረ፣ ሁሉን ያስገኘ፣ ካለመኖር ወደ መኖር ያመጣ አምላክ ነው ቃል የተባለው ክርስቶስ ኢየሱስ። ከዛ ምንድነው የሚለው? እርሱ በዓለም ውስጥ ነበረ ይላል ቁጥር 10። ዓለም የተፈጠረውም በእርሱ ቢሆንም እንኳ ዓለም አላወቀውም። ወደ ዓለም ሲመጣ፣ ሰው ሆኖ ሲመጣ፣ ምንም እንኳ ዓለማት የተፈጠሩት በክርስቶስ ኢየሱስ ቢሆኑም ዓለማት አላወቁትም፣ ወይም ደግሞ ዓለም አላወቀውም። ወደ ራሱ ወገኖች መጣ፣ ወደ አይሁድ ቤት መጣ። ከዛ ደግሞ የገዛ ወገኖቹ ግን ምን አላሉትም ይላል፣ አልተቀበሉትም። አሁንም ሰዎች አይቀበሉትም። ጌታ ኢየሱስ ክርስቶስን ሰው ብቻ አድርገው ነው የሚያስቡት። አምላክ ነው ሰው የሆነው እያልን ነው። መጽሐፍ ቅዱሳችን አምላክ ነበረ፣ በመጀመሪያ ቃል ነበረ፣ ያ ቃል እግዚአብሔር ነበረ፣ ያ ቃል ከእግዚአብሔር ጋር ነበረ። ክብር ለእግዚአብሔር ይሁን። እርሱ ነው ሰው የሆነው፣ እሱ ነው የተዋረደው፣ እሱ ነው ተራ ሰው ሆኖ የመጣው። ወደ ገዛ ወገኖቹ እንኳን መጥቶ የገዛ ወገኖቹ ኢግኖር ያደረጉት፣ መልእክቱን ያልተቀበሉት፣ እኔ የእግዚአብሔር ልጅ ነኝ ሲል ሊገሉት የወደዱት፣ ሊያሰቃዩት፣ መከራ ሊያበሉት የወደዱት ሰው ሆኖ መገኘቱ፣ ቅድም እንዳልኩት በባህሪው አምላክ ሆኖ ሳለ፣ ከአብ ጋር ትክክል ሆኖ ሳለ፣ በስልጣን በመመለክ በአምልኮ ክብር በመቀበል ሁሉም በመፍጠር ከአብ ጋር ትክክል ሆኖ ሳለ ራሱን ባዶ አደረገ። በባሪያ መልክ ተገኘ፣ በሰው አምሳል ተገኘ፣ ራሱን ዝቅ አደረገ፣ እስከ ሞት የታዘዘ ሆነ ይላል። ክብር ለኢየሱስ ይሁን። ምንድነው የሚለው? ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የመሆን መብት ሰጣቸው ይላል። ጌታ ኢየሱስ ክርስቶስን ለሚቀበሉ ሰዎች አንተ አምላክ ነህ፣ ስጋ የለበስክ አምላክ ነህ፣ የመጣህ አምላክ ነህ፣ ስለኛ የመጣህ አምላክ ነህ። አንተ በባህሪህ አምላክ ነህ። ባዶ ሆነ ስለኛ ሰው ሆነሃል፣ ተዋርደሃል፣ ስለኛ መከራ ተቀብለሃል፣ ስለኔ ኃጢአት በግሌ መከራ ቀምሰሃል፣ በመስቀል ላይ ታዛዥ ሆነህ ዋጋ ከፍለሃል ብዬ ብቀበል የልጅነትን መብት አገኛለሁ። ክብር ለኢየሱስ ይሁን። ምንድነው የሚለው? እነዚህ ሰዎች ጌታን ኢየሱስ ክርስቶስን የተቀበሉ ሰዎች ከእግዚአብሔር ተወለዱ እንጂ ከደም ወይም ከስጋ ፈቃድ ወይም ከወንድ ፈቃድ አልተወለዱም። የተወለዱት ከእግዚአብሔር ነው። የወጡት ከእግዚአብሔር ነው። ምክንያቱም ይሄንን መንፈስ ምን ብለዋል ይላል? ተቀብለዋል። ከዛ ምንድነው የሚለው? ቃልም ስጋ ሆነ ይላል። ቃል የነበረው ቅድም ያልኳችሁ ሁሉን የሚችለው፣ ሁሉን የፈጠረው፣ ሁሉ በእርሱ የሆኑ፣ አለመሆን ወደ መሆን የመጣው፣ አለመኖር ወደ መኖር የመጣው፣ ሰማያት፣ ምድር፣ በምድር ከምድር በታች ያለ የሚታይና የማይታይ ፍጥረት ሁሉ በእርሱ የሆነ፣ ሁሉ ከአጥናፍ አጥናፍ የእርሱ የሆነ፣ በስሙ የሚያውቀው፣ በስሪቱ የሚያውቀው ጌታ ቃል ምን ሆነ ይላል? ስጋ ሆነ፣ ሰው ሆነ። የሆነ ሰው ተነስቶ አምላክ የሆነ የሚመስላቸው ሰዎች አሉ። የሆነ ሰው ተነስቶ አይደለም አምላክ የሆነ። ክብር ለኢየሱስ ይሁን። ቃል ነው ስጋ የሆነው ነው የሚለው። ያ ቃል ስጋ ለበሰ፣ በመካከላችንም አደረ። እኛም ጸጋንና እውነትን ተሞልቶ ከአባቱ ዘንድ የመጣውን አንድያ ልጅን ክብር አየን ይላሉ እነዚህ ሐዋርያት ያዩት፣ እኛም በመንፈስ ያየነው የቀመስነው ጌታ። ክብር ለኢየሱስ ይሁን።
ስለዚህ ጸጋንና እውነትን ምን ያለ ነው? የተሞላ ነው። በእኛ ያደረውን ጌታ በአባቱ ዘንድ የነበረውን ክብሩን አየን። ክብር ለኢየሱስ ይሁን። ዮሐንስ ከእኔ በኋላ የሚመጣው ከእኔ በፊት ስለነበረ ከእኔ ይልቃል ብዬ መሰከርኩለት እርሱ ነው በማለት ጮሆ ስለ እርሱ መሰከረ ይላል። ዮሐንስና ኢየሱስ ክርስቶስ፣ ዮሐንስ አጥማቂው በዮርዳኖስ ወንዝ የንስሐ ጥምቀት ህዝቡን ሲያጠምቅ የነበረው የእግዚአብሔር መንግስት ቀርባለችና ንስሐ ግቡ እያለ የንስሐ ጥምቀት ያጠምቅ ነበረ ይላል። ሰዎች ባለስልጣናት አልቀሩ፣ ወታደሮች አልቀሩ፣ ቀራጮች አልቀሩ፣ ኃጢአተኞች አልቀሩ፣ በማህበረሰቡ የተገለሉ ሰዎች አልቀሩ፣ እየመጡ ዮሐንስ ጋር ይጠመቁ ነበረ፣ ንስሐ ይገቡ ነበረ። ከኃጢአታችሁ ተመለሱ እናንተ የእፉኝት ልጆች፣ የእግዚአብሔር መንግስት ቀርባለች፣ ንስሐ ግቡ እያለ መጣና ይህንን የዮሐንስን ስብከት የሰሙ፣ ዮሐንስ እንግዲህ በበረሃ የነበረ፣ የበረሃ ማር የሚበላ፣ አንበጣ የሚበላ፣ ወገቡን በጠፍር የታጠቀ በጣም የሚገርም የእግዚአብሔር ነብይ፣ ጥቂት ዘመን ያገለገለ፣ ለጌታ መንገድ ጠራጊ የሆነ የሚገርም ሰው ነው። እና ምንድነው ያለው? ይሄ ከኔ በኋላ የሚመጣው ከእኔ በፊት ስለነበረ ምንም እንኳ ታላቁ ቢሆንም፣ ድንግል ማርያም እሱን ከመውለዷ ከ5 ወር በፊት የተጸነሰ ነው። እንደምናውቀው እንግዲህ ዮሐንስ በነ ዘካርያስ የክህነት ዘመን ላይ የተጸነሰ የተረገዘ 5 ወር የተሸሸገ ሕፃን ነው። በማህፀን የነበረ ሕፃን ነው። ጌታ ኢየሱስ ክርስቶስ እናቱ ዘመድ ስለነበሩ ከኤልሳቤጥ ጋር ለመጠያየቅ ስትሄድ፣ ለመጠየቅ ስትሄድ በእናቱ ማህፀን ሆኖ የዘለለ ሕፃን ነው። በአገልግሎትም ጌታን ይቀድመዋል። ጌታ ከሱ በኋላ ነው ለአገልግሎት የጀመረውና እንደውም የመጽሐፍ ቅዱስ ተማሪዎች እስከ 6 ወር ያህል አገልግሎት ይበላለጣሉ ይላሉ። ምክንያቱም ማን ነው የሚቀድመው? ዮሐንስ ነው የሚቀድመው። ስለዚህ እሱ ለንስሐ ህዝቡን እየጠራ መጣ። ይሄ ዮሐንስ የሚገርም ነገር ተናገረ በመንፈስ ቅዱስ። ይሄ ከኔ በኋላ የሚመጣው ክርስቶስ ኢየሱስ ስጋ ለብሶ የሚመጣው ከኔ በፊት ነበረ። ጌታ ኢየሱስ ክርስቶስ ደስ ይለኛል፣ እኔ ከአብርሃም በፊት ሁሉ ነበርኩ ይላል። በአብርሃም እንዳይመኩ፣ ከአብርሃም በፊት አንድ 50 ዓመት ያልሞላው ጎረምሳ እንዴት ከአብርሃም በፊት ነበርኩ ይላል? አብርሃም እኮ የዛሬ ስንት ዓመት አባታችን አብርሃም ነው ብለው ሲመኩበት ማለት ነው። ጌታ ኢየሱስ ክርስቶስ እኔ ከአብርሃም በፊት ነበርኩ ይላል። እሱ የነበረ ነው፣ ያለ ነው፣ ደግሞ የሚኖር አምላክ ነው። ይሄ ጌታ ነው ስጋ የለበሰ ጸጋንና እውነትን ተሞልቶ በእኛ ያደረው። ከዛ ምንድነው የሚለው? ከእኔ በኋላ የሚመጣው ከእኔ በፊት ስለነበረ ከእኔ ይልቃል፣ ይበረታል። ከእኔ ኃይለኛው እሱ ነው። መጉላት ያለበት መታየት ያለበት ደግሞ እሱ ነው በማለት ጮሆ ስለ እርሱ መሰከረ። ከዛ ምንድነው የሚለው? ከእርሱ ሙላት ሁላችንም በጸጋ ላይ ጸጋ ተቀብለናል። ሕግ በሙሴ በኩል ተሰጥቶ ነበርና ጸጋና እውነት ግን በኢየሱስ ክርስቶስ በኩል መጣ ይላል። ጸጋና እውነት የተገለጠው በክርስቶስ ኢየሱስ በኩል ነው። ሕግ ግን በሙሴ በኩል ተሰጥቶ ነበር። እንዲተዳደሩበት እንዲመሩበት ሕግ በሙሴ በኩል ተሰጥቶ ነበር። ነገር ግን ጸጋና እውነት በማን መጣ ይላል? በክርስቶስ ኢየሱስ መጣ ይላል። እና ይሄን ሁሉን የሚችለው ጌታ ራሱን ምን አደረገ ይላል የፊልጵስዩስ መልእክት ጸሐፊ ሐዋርያው ጳውሎስ፣ ራሱን ባዶ አደረገ፣ ሁሉን እንዳልፈጠረ ሆነ። ኢግኖር እስኪደረግ ድረስ፣ እስከማይቀበሉት ድረስ የገዛ ወገኖቹ እንኳን አልተቀበሉትም ይላል። ታስታውሳላችሁ፣ የገዛ ቤተሰቡ እንኳን አላመኑበትም ነበር ተብሎ ሁሉ ተጽፏል። መጀመሪያ አካባቢ ላይ፣ በኋላ ላይ እንግዲህ የያዕቆብ መልእክት ጸሐፊ የጌታ ኢየሱስ ክርስቶስ ወንድም ነው፣ በስጋ ወንድሙ የሆነ እንደሆነ ይመሰከራል። እና የመጽሐፍ ቅዱስ ታሪካዊ ዳራ ስናጠና ይሄንን እናገኛለን። በኋላ ሐዋርያት አዕማድ እስከሚሆኑ ድረስ የሆኑት መጀመሪያ አካባቢ ላይ ግን ይጠራጠሩት ነበር፣ አያምኑበትም ነበር። ይሄ ጌታ አልተቀበሉትም። በማቴዎስ ወንጌል ምዕራፍ 26 ቁጥር 1 ላይ ኢየሱስ እነዚህን ነገሮች ተናግሮ ከጨረሰ በኋላ ይላል። የቶቹን ነገሮች ስትሉ የማቴዎስ ወንጌል ምዕራፍ 24 እና ምዕራፍ 25 ላይ፣ በተለይ ምዕራፍ 24 ላይ ስለ መጨረሻው ዘመን መከራ ስለሚሆነው የዓለም ምልክቶች፣ ፀሐይ ወደ ደም ስለመቀየሯ፣ ጨረቃ ብርሃኗን መከልከሏ፣ ከዋክብት ከሰማይ ስለመርገፋቸው፣ ሐሰተኛ ክርስቶሶችና ሐሰተኛ ነቢያት ስለመገለጣቸው፣ በጣም ብዙ ነገሮች፣ የምድር ኃይላት ስለመናወጣቸው፣ የሰማይ ሰራዊት ስለመናወጡ ብዙ የሚናገረውን ነገር ይናገራልና ከበለስ ተማሩ፣ በለስ እንግዲህ ቅርንጫፏ ሲለመልም ቅጠሏም ሲያቆጠቁጥ ያን ጊዜ በጋ እንደተቃረበ ታውቃላችሁ እያለ ጌታ ኢየሱስ ክርስቶስ figurative በሆነ መንገድ natural phenomena ላይ፣ ይሄ ዓለማዊ ነገሩ የሚታየውን ተፈጥሯዊ ክስተቶች ላይ በልዩ ልዩ ቦታ ቀውስ እንደሚበዛ፣ በዓለም መከራው እንደሚበዛ፣ ከዛ በፊት ይህ የመንግስቱ ወንጌል በኃይል እንደሚሰበክ በብዙ የተናገረባቸው ክፍሎች ናቸው። እንደውም እዛ ክፍል ላይ እኔ ክርስቶስ ነኝ እያሉ ገና ይመጣሉ ብሎ ሁሉ በማስጠንቀቂያም በስሜ ይመጣሉ፣ እንደውም በዚያ ጊዜ ለመከራ አንዱ አንዱን አሳልፎ ይሰጣል፣ ክፋት ስለሚያይል የብዙ ሰዎች ፍቅር ትቀዘቅዛለች እያለ እያስተማረ ከዚያ በኋላ መጨረሻው ይመጣል እያለ በነቢዩ በዳንኤል የተነገረውን የትንቢት ቃል እሱ እስከሚፈጸም ድረስ ስታዩ እያለ እየተናገረ ምልክቶቹን በትንቢት የተነገሩትን እነዚህን እየተናገረ ይመጣና ምዕራፍ 25 ላይ፣ እንደውም ምዕራፍ 24 ላይ ምዕራፍ 25 ከመግባቱ በፊት ቀኒቱና ሌሊቷ ወይም ደግሞ ሰዓቲቷ አለመታወቋን፣ ጌታ የሚገለጥበት ጊዜ ድንገት እንደሚሆን፣ ድንገት መብረቅ ከምስራቅ እስከ ምዕራብ እንደሚባርቅና ሰው ሁሉ እንደሚያየው የሰው ልጅ መገለጥ እንዲሁ እንደሆነ እየተናገረ ይመጣል ማለት ነው። እና በጥፋት ውሃ ጊዜ፣ በኖህ ጊዜ፣ በኖህ ዘመን እንደነበረው የጥፋት ውሃ ድንገት እንደደረሰባቸው ሰዎች የሚመጣበትን ጊዜ ስለማያውቁ ሁልጊዜ ተዘጋጅተው እንዲቆሙ የተናገረበት ክፍል ነው ማለት ነው። ማቴዎስ ወንጌል ምዕራፍ 24 ላይ እንግዲህ ጌታችሁ የሚመጣበትን ቀን ስለማታውቁ ነቅታችሁ ጠብቁ ሁሉ ይላል። ይህንን ልብ በሉ፣ ባለቤት በየትኛው ሰዓት ሌባ እንደሚገባ ስለማያውቅ፣ ቢያውቅ ኖሮ ቤቱ ባልተዘረፈ ነበር። ምክንያቱም በዛ ሰዓት ጠብቆ ብቻ ሌባውን ተከላክሎ፣ ግን ሌባ መቼ እንደሚመጣ እንደማይታወቅ ሁሉ የጌታ መምጣት አይታወቅም። Even እኔ ወልድ ራሱ አያውቀውም ብሎ የተናገረው ክፍል አለ። እንደውም አንዳንድ ሰዎች ሰው ብቻ ስለሆነ ነው፣ አምላክ ስላልሆነ ነው ይላሉ። ያ አምላክ ነው፣ በባህሪው አምላክ ሆኖ ሳለ ራሱን ባዶ ስላደረገ የሆነ ነገር ነው ይሄ። ሁለተኛው ደግሞ በእስራኤል ባህል መሰረት የዚህ ታሪክ አውድ አባት ነው ሙሽራው መቼ እንደሚሄድ የሚወስነው። ሙሽራው እንኳን አያውቅም። በእነሱ ባህል መሰረት ሰርግ ያጨው አባት ልጁን ድንገት ተነስቶ ይዞት ይሄዳል ለሰርጉ ማለት ነው። እና ያንን context ተጠቅሞ ነው ጌታ ኢየሱስ ክርስቶስ ከአባት በስተቀር ወልድም ቢሆን አያውቅም ያለው፣ ያንን context ተጠቅሞ እንደሆነ እንዲገነዘብ ያስፈልጋል ማለት ነው። እና በተገቢው ጊዜ ምግባቸውን እንዲሰጣቸው ባለቤቱ በሰዎች በቤተሰቦቹ ላይ የሾመው ታማኝና ብልህ አገልጋይ እንግዲህ ማን ነው? ባለቤቱ ተመልሶ በሚመጣበት ጊዜ የተጣለበትን አደራ እየፈጸመ የሚያገኘው ያ አገልጋይ የተባረከ ነው። እውነት እላችኋለሁ በንብረቱ ሁሉ ላይ ይሾመዋል። ነገር ግን ያ አገልጋይ ክፉ ቢሆንና ለራሱ ጌታ ይዘገያል በማለት ተነስቶ ሌሎችን አገልጋዮች ባልንጀሮችን መምታት ቢጀምር፣ ከሰካራሞችም ጋር ቢበላና ቢጠጣ፣ እርሱ ባልታወቀው ቀንና ባላሰበው ሰዓት፣ ባላወቀውና ባልጠበቀው ሰዓት መጥቶ ጌታው ይቆራርጠዋል፣ እድል ፈንታውንም ከግብዞች ጋር ያደርግበታል። በዚያም ጥርስና ለቅሶ ማፋጨት፣ ለቅሶና ጥርስ ማፋጨት ይሆናል እያለ ይናገራል። ምዕራፍ 25 ላይ ጌታ ኢየሱስ ክርስቶስ፣ የማቴዎስ ወንጌልን ነው ይዤ እያወራው ያለሁት። በሌሎች የወንጌል ክፍሎች ላይ የተጻፉ ቃሎች ናቸው። ስለ አስሩ ቆነጃጅት ወይም ስለ አስሩ ልጃገረዶች ይናገራል። ምሳሌዎቹን ይናገራል። አምስቱ ሰነፎች ነበሩ ይላል። አምስቱ ብልሆች ነበሩ። ዘይታቸውን ይዘው የጠበቁ አሉ፣ ሞልተው የጠበቁ አሉ። ሁሉም እንቅልፍ እንቅልፍ ብሏቸው ተኙ። እኩለ ሌሊት ላይ ሙሽራው መጣ። ሙሽራ ሊጠብቁ የወጡ ናቸው። ስለነሱ ምሳሌም ተናገረ፣ ስለ መንግስተ ሰማያት። ከዚህ በፊት ተምረነዋል፣ ከኔ ጋር አይተናቸዋል እነዚህን ክፍሎች። እንደገና የሰነፉን አገልጋይ ምሳሌም ተናገረ። እንግዲህ ሰነፉ አገልጋይ የእግዚአብሔር መንግስት አገልጋዮቹን ጠርቶ ሌላውን ንብረት በአደራ በመስጠት ወደ ሌላ ሀገር ሊሄድ የተነሳ አንድን ሰው ትመስላለች። እያንዳንዱ እንደ ችሎታው በመደላደል ለአንዱ 5 ታለንት፣ ለሌላው 2፣ ለሌላው ደግሞ 1 ታለንት ሰጥቶ ጉዞውን ቀጠለ ይላል። 5 ታለንት የተሰጠው ሰው 5 እንዳተረፈበት፣ 2 የተሰጠውም ሌላ 2 ታለንት እንዳተረፈበት፣ እንደገና አንድ የተሰጠው ግን ወስዶ እንደቀበረውና ጌታው ሲመለስ አንተ ጨካኝ ብሎ በጣም ያልዘራኸውን ለማጨድ የተነሳህ ሰው ነህ፣ ክፉ ሰው ነህ ብሎ ጌታው ላይ እንደተነሳ፣ ጌታውም ያችን ያለችውን አንዱ ወስዶ ለዛ 5 ላተረፈው 10 ለሆነለት ታለንት እንደሰጠው ምሳሌ እየተናገረ የመጣበት ክፍል ነውና ስለ መጨረሻው ፍርድም ይናገራል። እዚህ ጋር ማቴዎስ ወንጌል ምዕራፍ 25 ስታጠኑ ስለ መጨረሻው ፍርድም በብዛት ይናገራል። ብዙ ነገሮችን እያስተማረ በምሳሌም እየነገራቸው figurative በሆነ መንገድም እያስረዳ መጥቶ ጌታ ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 26 ላይ እነዚህን ነገሮች ተናግሮ ከጨረሰ በኋላ ይላል። በጣም ብዙ ነገር ነው ያስተማረው። በጣም detail ነው ያስተማረው። ምልክቶቹን አስረድቷል። ከጨረሰ በኋላ ደቀ መዛሙርቱ ከ2 ቀን በኋላ ፋሲካ እንደሚሆን ታውቃላችሁ፣ የሰው ልጅም ሊሰቀል አልፎ ይሰጣል አላቸው ይላል። እንግዲህ ፋሲካ እንደምናውቀው በዘጸአት ምዕራፍ 12 ላይ ፋሲካ ያደርጋሉ። ፋሲካ የሚያደርጉት የግብፅን በኩር እግዚአብሔር በመልአኩ በኩል መጥቶ ዕብራውያን በቤቶቻቸው ላይ የበጉን በቤታቸው ጉበን ላይ የበጉን ደም በመቀባታቸው ምክንያት የሞት መልአክ ያንን አልፎ በዛ በጠላቶቻቸው ላይ የሞትን አዋጅ ያወጀበትን ምሽት ያስባሉ ማለት ነው። እና ፋሲካ ብለው ያስባሉ። ማለፍ ማለት ነው ፋሲካ ማለት። እና ፋሲካ ሊደርስ እንደሆነ ታውቃላችሁ፣ የሰው ልጅም ሊሰቀል አልፎ ይሰጣል። የሰው ልጅ የሚለው ራሱን ነው። እንግዲህ ጌታ ኢየሱስ ክርስቶስ የሰው ልጅ ተብሏል። እንደገና የእግዚአብሔር ልጅ ተብሏል። ስለዚህ ሊሰቀል አልፎ ይሰጣል። ያውቀዋል። መከራ የፊት ለፊቱን የመከራውን ጽዋ እንደሚጎነጭ ያውቀዋል። ከዚህ በኋላ የካህናት አለቆችና የሕዝብ ሽማግሌዎች ቀያፋ በተባለ ሊቀ ካህን ግቢ ውስጥ ተሰብስበው በረቀቀ መንገድ ኢየሱስን ለማስያዝና ለማስገደል ተማከሩ ይላል። ጌታ ኢየሱስ ክርስቶስን ለማስያዝ እንደገና ለማስገደል ሲመካከሩ ዋሉ። በቃ እዛ ግቢ ውስጥ አንድ ስብሰባ አደረጉ። ሊቀ ካህናት ናቸው፣ ቤተ መቅደስ ነው የሚያገለግሉት። አስቡ፣ እግዚአብሔርን እናገለግላለን የሚሉ ናቸው። ነገር ግን ሰው ለመግደል የሚማከሩ ናቸው። ሰው ለማጥፋት ያውም ደግሞ ንጹህ ሰው ለማጥፋት ለመግደል አዋጅ አወጁ ማለት ነው። እና በረቀቀ መንገድ ኢየሱስን ለማስያዝ ማለት systematic በሆነ መንገድ ለማስያዝና ለማስወገድ ወይም ለማስገደል ተማከሩ። ነገር ግን በህዝቡ መካከል ረብሻ እንዳይነሳ በበዓል ቀን አይሁን በማለት ተስማሙ። ምክንያቱም የበዓል ቀን ሰው ይሰበሰባል፣ ረብሻ ከተፈጠረ ሌላ ችግር እንዳይኖር በዚህ ተስማሙና ከበዓል ቀን ማግስት ባሉት ጊዜያት ጌታ ኢየሱስ ክርስቶስን ለመያዝ በ system ለመያዝና ለመግደል ተስማምተዋል ማለት ነው። በዚህ መሃል አንዲት ሴት መጥታ ጌታ ኢየሱስ ክርስቶስን ሽቶ የቀባችበትን ታሪክ ይናገራል። በወፍ በረር ነው የምናጠና ብያችኋለሁ። ለሌሎች ደግሞ share አድርጉ ይሄንን ክፍል። ቁጥር 6 ላይ ኢየሱስ በቢታንያ በለምጻሙ በስምዖን ቤት ሳለ አንዲት ሴት ዋጋው እጅግ ውድ የሆነ አንድ ብልቃጥ የአልባስጥሮስ ሽቶ ይዛ ወደ እርሱ ቀረበች። በማዕድ ላይ ተቀምጦ ሳለም በራሱ ላይ አፈሰሰችው ይላል። ደቀ መዛሙርቱ ይህንን በተመለከቱ ጊዜ ተቆጥተው እንዲህ አሉ፣ ይህ ሁሉ ብክነት ለምንድን ነው? በተለይ የአስቆሮቱ ይሁዳ የተናገረው ቃል እንደሆነ የዮሐንስ ወንጌል ይናገራል። በዋናነት እሱ ነው የተናገረው። ከዛ ምንድነው የሚለው? ሽቶ በብዙ ዋጋ ተሽጦ ገንዘቡ ለድሆች መስጠት ሲቻል ብሎ ተናገረ። ኢየሱስ ይህንን አውቆ እንዲህ አላቸው፣ ይህችን ሴት ለምን ታስቸግሯታላችሁ? መልካም ነገር አድርጋለች። ድሆች ምንጊዜም ከእናንተ ጋር ናቸው፣ እኔ ግን ሁልጊዜ ከእናንተ ጋር አልሆንም። ሽቶም በሰውነቴ ላይ በማፍሰሷ እኔን ለቀብር ለማዘጋጀት ነው። እውነት እላችኋለሁ ይህ ወንጌል በሚሰበክበት በዓለም ዙሪያ ሁሉ በየትኛውም ስፍራ እርሷ ያደረገችው በመታሰቢያነት ይነገርላታል ይላል ጌታ ኢየሱስ ክርስቶስ። ስለዚህ ሴት እኔም አሁን የተናገርኩ ነው፣ መታሰቢያዋ ይሄ ወንጌል በተሰበከበት ዓለም ሁሉ ይነገራል። ምክንያቱም እሷ እኔን ለመቃብሬ እያዘጋጀች ነው። በእነሱ ባህል መሰረት እንግዲህ የሚቀበር ሰው ወይም የሚሞት ሰው ያው ሽቶ ይደረግለታል፣ ብዙ ነገር ይደረግለታል። አንዱ ስርዓት እሱ ስለሆነ ለዛ እያዘጋጀች ነው። እውነት እላችኋለሁ ይሄ ወንጌል በሚሰበክበት በዓለም ዙሪያ ሁሉ በየትኛውም ስፍራ ያው እሷ ለጌታ ክብር ስላደረገችው ማለት ነው። ጌታን በመውደዷ ምክንያት ስላደረገችው ዘይት በራሱ ላይ ስላፈሰሰች ማለት ነው። ከዚህ በኋላ ከ12ቱ አንዱ የነበረውና የአስቆሮቱ ይሁዳ የተባለው ወደ ካህናት አለቆች ሄዶ ይላል። ወደ ካህናት አለቆች ሄዶ ማለት እነዚህ የካህናት አለቆች ጌታን መግደል የሚፈልጉ ናቸው። በግቢ ውስጥ ሲመካከሩ በቀያፋ በሊቀ ካህኑ ግቢ ውስጥ ሲመካከሩ የነበሩ ሰዎች ናቸውና ይሄ እንግዲህ የጌታ ተከታይ ነው። የሱን የሚገኝበት ቦታ አመቺ ሰዓት ምናምን adjust ለማድረግ ይሄ በጣም ሁነኛ ሰው ነው፣ የውስጥ ሰው ነው። ለማስጠቃት ጌታን ለማስመታት መረጃ ሁሉ የሚያውቅ ሰው ነው፣ የውስጥ ሰው ነውና የአስቆሮቱ ይሁዳ ይባላል እንደምናውቀው ወደ እነሱ ሄደ ይላል። እርሱም አሳልፌ ብሰጣችሁ እናንተስ ምን ትሰጡኛላችሁ አላቸው። ሰጥቶ መቀበል የሚባለውን እንጠቃቀም። እነርሱም 30 ጥሬ ብር ቆጥረው ሰጡት። ወዲያው 30 ጥሬ ብር ቆጥረው ሰጡት። ከዚያ ጊዜ ጀምሮ ይሁዳ ኢየሱስን አሳልፎ የሚሰጥበትን አመቺ ጊዜ ይፈልግ ነበር ይላል። ጌታ ኢየሱስ ክርስቶስ ስለ ይሁዳ የተናገረው ክፍል አለ። ምናልባት ዛሬ ልናየውም ላናየውም እንችላለን። እንደምናውቀው ይህ ሰው ባይወለድ ይሻለው ነበር። ምንድነው አሳልፎ ለሚሰጠኝ ለዚያ ሰው ወዮለት። ይህ ሰው ባይወለድ ይሻለው ነበር። ለሱ ባይወለድ ይመረጣል። አሳልፎ ስለሚሰጠኝ ስለዚያ ሰው ወዮለት ብሎ እንደውም እኔ ሆንን እኔ ሆንን ብለዋል። Okay፣ የጌታ እራት የሚወስዱበት ጊዜ ደረሰ። ወይም ደግሞ ስለ ጌታ እራት ጌታ ኢየሱስ ክርስቶስ ያስተማረበት ክፍል ደግሞ አለ እዚሁ ላይ። እንግዲህ አመቺ ጊዜ እየጠበቀ ነው። ገንዘብ ተቀብሏል። አሳልፎ ሊሰጣቸው ነው። እንዲገሉት እነሱ ይፈልጋሉ። አንድ የሚያስገድል agent ተገኘ ማለት ነው። የውስጥ ሰው ተገኘ። በቂጣ በዓል የመጀመሪያ ቀን ደቀ መዛሙርቱ ወደ ኢየሱስ ቀርበው ይላል። ይሄ የቂጣ በዓል ደግሞ የሚባለው የፋሲካ ቀን ጀምሮ ለሰባት ተከታታይ ቀናት የሚደረግ ነው። ሲወጡ ትዝ ይላችኋል። ያው ታሪካዊ ዳራው ከዛ ነው የሚጀምረውና ከግብጽ ሲወጡ እርሾ የሌለው ቂጣ እንዲያዘጋጁ እሱን እንዲበሉና ለጉዞ እንዲዘጋጁ በአስቸኳይ የተደረገ የተቦካ ቡኮ ነበርና ያ የቂጣ በዓል እንዲደረግ እግዚአብሔር ደንግጓል። እና ይሄ የቂጣ በዓል ብዙ ጊዜ ኒሳን በሚባለው የእስራኤል ወር ወይም ደግሞ ከኛ መጋቢትና ሚያዝያ መሃል አካባቢ ያለ ወር ነው። ልክ ከፋሲካ ጀምሮ የሚደረግ ለሳምንት ያህል የሚበላ የሚጠጣ በዓል ነው። ይሄ በዓል የመጀመሪያ ቀን ደቀ መዛሙርት ወደ ኢየሱስ ቀርበው ይላል፣ በዚህ ቀን ፋሲካን እንድትበላ የት እንድናዘጋጅልህ ትፈልጋለህ ብለው ጠየቁት ይላል። ፋሲካ እንድትበላ የት ይሰናዳል፣ የት ይዘጋጅልህ ብለው ጠየቁት ይላል። ቁጥር በቁጥር እያነበብን ነው የምንሄደው። ያው አንዳንድ ታሪኮች ሰምተናቸዋል፣ ግን ድጋሚ ብናነባቸው ድጋሚ የምንሰማቸው የእግዚአብሔር ቃል ናቸውና ብዙ እዛ ውስጥ እግዚአብሔር የሚያስተምረን ነገር ይኖራል ብዬ ስለማምን ነው። የኢየሱስ ክርስቶስን መከራ ሁል ጊዜ ስናስብ ጌታ ያለፈበትን እያንዳንዱን incident ማሰብ ይኖርብናል። ስለኛ ስለሆነ መከራ የተቀበለው ዋጋ የከፈለው ስለ ኃጢአታችን፣ ስለ በደላችን፣ ስለ ነፍሳችን ስለሆነ ስለኛ ስለሆነ ማለት ነው። ክብር ለኢየሱስ ይሁን። እርሱም ወደ ከተማ ሄዳችሁ ቁጥር 18 ነው ማነበው የማቴዎስ ወንጌል ምዕራፍ 26። ወደ ከተማ ሄዳችሁ እገሌ የተባለውን ሰው መምህር ጊዜ ተቃርቧልና ከደቀ መዛሙርቴ ጋር ፋሲካን በቤትህ አከብራለሁ ብሏል በሉት አላቸው። ደቀ መዛሙርቱም ኢየሱስ ባዘዛቸው መሰረት የፋሲካን እራት አዘጋጁ ይላል። በመሸም ጊዜ ኢየሱስ ከ12ቱ ጋር በማዕድ ተቀመጠ። በመብላትም ላይ ሳሉ እውነት እላችኋለሁ ከእናንተ አንዱ አሳልፎ ይሰጠኛል። ከእናንተ አንዱ፣ ከውጭ አይደለም፣ ከእናንተ አንዱ ሐዋርያት ብዬ ከሾምኳችሁ፣ ደቀ መዛሙርቴ ካደረግኳችሁ፣ ከኔ ጋር የወጣችሁና የወረዳችሁ ብዙ ትምህርቴን የተካፈላችሁ ከእናንተ ከአንዱ አንዱ ምን አድርጎ ይሰጠኛል? አሳልፎ ይሰጠኛል ብሎ ተናገረ። እነርሱም እጅግ አዝነው ተራ በተራ ጌታ ሆይ እኔ ይሆን ይሆን እያሉ ጠይቁት ጀመር ይላል። አዘኑ። በቃ ራት ላይ ነው፣ አንድ ሰው አሳልፎ ይሰጠኛል የሚለው ድምጽ ይረብሻል። እኔ ነኝ እንዴ አሳልፍ? ምክንያቱም ይሄ ጌታ ነው፣ ሁሉን ያውቃል። ቀጥሎ አንዱ አሳልፎ እንደሚሰጠው he knows። ከዛ አዘኑና ተራ በተራ እየመጡ ጌታ ሆይ እኔ ይሆን እኔ ይሆንን እያሉ ጠየቁት ይላል። እርሱም መልሶ እንዲህ አላቸው፣ አሳልፎ የሚሰጠኝ ከወጭቱ ውስጥ አብሮኝ ያጠልቃል፣ ያጠቀሰው ነው። የሰው ልጅ ስለ እርሱ እንደተጻፈው ይሄዳል። ጌታ ኢየሱስ ክርስቶስ የሚገርመኝ እንደተጻፈልኝ መሄዴ አይቀርም። የሰው ልጅ እንደተጻፈለት ይሄዳል። ነገር ግን የሰው ልጅ አሳልፎ ለሚሰጠው ሰው ወዮለት። ቅድም ያልኳችሁ ይሄ ነው። አሳልፎ የሚሰጥ ለእርሱ ወዮለት። ለዚያ ሰው ሳይወለድ ቢቀር ይሻለው ነበር። አሳልፎ ከሚሰጠኝ በኋላ የሚመጣበት consequence የሚያስከፍለው ዋጋ ባይወለድ ይሻለው፣ ባይፈጠር ይሻለው ነበር።
የተነጻጸረበትን መነጻጸር አስባችሁታል? አሳልፎ የሚሰጠውም ይሁዳ መምህር ሆይ እኔ እሆንን አለው ይላል። እርሱም አንተ አልክ አለው። አንተ መሆንህን አንተ አልክ። ጌታ ኢየሱስ ክርስቶስ ይገርመኛል። ነገስታቱን ፊት ቀርቦ አንተ የአይሁድ ንጉስ ነህ ሲሉት፣ አዎ አንተ አልክ፣ አንተ አልክ። ይሁዳን አንተ አልክ ብሎታል። እየበሉ ሳሉ ኢየሱስ እንጀራን አንስቶ ባረከ፣ ቆርሶም ለደቀ መዛሙርቱ በመስጠት እንካችሁ ብሉ፣ ይህ ስጋዬ ነው አላቸው። ከዚያም ጽዋውን አንስቶ አመሰገነ፣ ለደቀ መዛሙርቱም በመስጠት እንዲህ አላቸው፣ ሁላችሁም ከዚህ ጠጡ፣ ስለ ብዙ ሰዎች የኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ይህ ነው። አዲስ ኪዳን በክርስቶስ ኢየሱስ ተመርቆ የሚከፈት ኪዳን፣ የነበረውን ኪዳን ያስረጀ ኪዳን፣ አዲስ ኪዳን በማን ደም? በክርስቶስ ኢየሱስ ደም የሚሰጥ የተሰጠ ኪዳን ማለት ነው። ታላቅ ኪዳን ነው። ይህ አዲስ ኪዳን ደሜ ነው። ደግሞ ለዚህ ኪዳን ዋናው የገባሁበት በደሜ ነው። ምንድነው የሚለው? ስለ ብዙዎች የኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ነው። እላችኋለሁ በአባቴ መንግስት ከእናንተ ጋር በአዲስ መልክ እስከምጠጣበት እስከዚያ ቀን ድረስ ከእንግዲህ ወዲህ ከዚህ የወይን ፍሬ አልጠጣም። መዝሙርም ከዘመሩ በኋላ ወደ ደብረ ዘይት ተራራ ወጡ ይላል። ዘመሩ፣ እግዚአብሔርን አመሰገኑ። ከዛ ወደ ደብረ ዘይት ተራራ ወጡ። ቀጥሎም ኢየሱስ እንዲህ አላቸው ይላል ቁጥር 31 ላይ፣ ሁላችሁም በዚች ሌሊት በእኔ ተሰናክላችሁ ትሄዳላችሁ፣ እንዲህ ተብሎ ተጽፏልና እረኛውን እመታለሁ የመንጋውን በጎች ይበተናሉ የሚለው ቃል ይፈጸማል። ሁላችሁም ናችሁ የምትሄዱት፣ የምትተውኝ፣ ለመከራ የምትተውኝ። አንዱ አሳልፎ ነው የሚሰጠኝ፣ ሁላችሁ ግን እኔን ትተውኛላችሁ። አሳልፋችሁ ባትሰጡኝም እንኳን ትተውኛላችሁ። መከራውን የምጋፈጠው ብቻዬን ነው። ጌታ ኢየሱስ ክርስቶስ የተነገረለት የትንቢት ቃል ብዙ አለ። እነሆ የማሰናከያን አለት በጽዮን አኖራለሁ ተብሎ ተጽፏል። በዛ አለት የማይሰናከል ምንኛ ብፁዕ ነው ይላል። ቀጥሎም እረኛውን እመታለሁ የመንጋውን በጎች ይበተናል። እረኛ ከተመታ ያው በጎች ይበተናሉ። በጎች በእረኛቸው ስለሚነዱ ስለሚመሩ መውጫ መግቢያቸውን የሚያውቀው እረኛቸው ስለሆነ እረኛው ተመታ ማለት በጎች ይበተናሉ። ነገር ግን ከተነሳው በኋላ ከትንሳኤ በኋላ ቀድሜያችሁ ወደ ገሊላ እሄዳለሁ። በጣም የሚገርም ትንቢት ነው የሚናገረው። ስለ ትንሳኤው እርግጠኛ ነው እንደሚነሳ፣ ሞት ይይዘው ዘንድ እንደማይችል እየተናገረ ነው ጌታ። ክብር ለስሙ ይሁን። ጴጥሮስም መልሶ ሌሎች በሙሉ በአንተ ምክንያት ቢሰናከሉ እንኳ እኔ በፍጹም አልሰናከልም አለው። አንዳንድ ጊዜ አቅማችንን የሚያውቀው እግዚአብሔር ነውና እግዚአብሔር ያለንን መስማማት ነው የሚሻለው። እግዚአብሔር አቅማችንን ስለሚያውቅ እግዚአብሔር ያለው ነው የሚሆነውና ጴጥሮስ እዚህ ጋር እንግዲህ ያው ለጌታ ያለውን ፍቅር እና ታማኝነት ለመግለጽ ያው ጴጥሮስ ቀደም ማለቱ እዚህም ጋር ተጠቅሷል። ምንድነው የሚለው? ሌሎች ሁሉ እንኳን ቢሰናከሉ በአንተ ቢሰናከሉ እንኳን እኔ በፍጹም አልሰናከልም አለው ይላል። ኢየሱስም እውነት እልሃለሁ በዛሬዋ ሌሊት ዶሮ ከመጮሁ በፊት ሶስት ጊዜ ትክደኛለህ። ሶስት ጊዜ ስትክደኝ ዶሮ ይጮሃል። ዛሬ ነው እንደውም መካድህን የምትጀምረው፣ መከራው ሲጀማምር ዛሬ ሌሊት ሶስት ጊዜ ትክደኛለህ ዶሮ ከመጮሁ በፊት። ጴጥሮስ ግን ከአንተ ጋር መሞት እንኳን ቢያስፈልግ ከቶ አልክድህም አለው። ጴጥሮስ አሁንም አልተው፣ መሞት እንኳን ቢያስፈልግ አብሬ ነው የምሞተው ይላል። ጌታ ግን ትክደኛለህ፣ ምን ሞት ትላለህ? ከመሞትህ በፊት ከኔ ጋር ከመሞትህ በፊት አንተ ልትክደኝ ነው። እግዚአብሔር አቅማችንን ያውቃል። የእምነታችንን ልክ የብርታታችንን ልክ ያውቃልና ያው ጌታ ኢየሱስ ክርስቶስ ጸሎት ሲያስተምራቸው ደቀ መዛሙርቱን ወደ ፈተናም አታግባን ከክፉ ሁሉ አድነን ብላችሁ ጸልዩ ብሏልና ወደ ፈተና እንዳያገባን ኃይል የእርሱ ስለሆነ ብርታት የእርሱ ስለሆነ ጸጋን እንዲሰጠን አቅም እንዲሰጠን መለመን እንዳለብን አስተምሯልና ምንድነው የሚለው ጴጥሮስ? ከአንተ ጋር መሞት ቢያስፈልግ እንኳን ከቶ አልክድህም አለው። ሌሎቹ ደቀ መዛሙርት በሙሉ እንደዚሁ አሉ ይላል። ልክ ጴጥሮስን ተከትለው ሌሎቹ ኧረ እኔም አልክድህም እስከ ሞት ድረስ ከአንተ ጋር እቀጥላለሁ እንጂ አንተንማ መምህሬንማ የኔን ዋና የኔን ጌታ የኔን እረኛ ብቻህንማ ለመከራ አሳልፌ አልሰጥህም እያሉ ልክ ጴጥሮስ እንደተናገረው እነሱም ተናገሩ። ሌሎች ደቀ መዛሙርት በሙሉ እንደዚሁ አሉ ነው የሚለው። ከዚህ በኋላ ኢየሱስ ከደቀ መዛሙርቱ ጋር ጌቴሰማኒ ወደሚባል ስፍራ ሄደ ይላል። እነርሱንም ወደዚያ ሄጄ በምጸልይበት ጊዜ እናንተ በዚህ ተቀመጡ አላቸው። ከእርሱም ጋር ጴጥሮስንና ሁለቱን የዘብዴዎስን ልጆች ይዞ በመሄድ ይተክዝና ይጨነቅ ጀመር። ሌሎቹን አቆይቶ ሁለቱን የዘብዴዎስን ልጆች እነ ዮሐንስን ይዞ ሄደ። ከዛ ነፍሴ እስከ ሞት ድረስ እጅግ አዝናለች፣ ከኔ ጋር በመትጋት እዚሁ ቆዩ አላቸው። ጥቂት እልፍ ብሎም በግንባሩ በመደፋት አባቴ ሆይ ቢቻል ይህ ጽዋ ከኔ ይለፍ፣ ነገር ግን እኔ እንደምፈልገው ሳይሆን አንተ እንደምትፈልገው ይሁን ብሎ ጸለየ። የሚገርም ጸሎት ጸለየ። አሁን ወደ መከራ እየሄደ ነው። ከባድ ጽዋ ሊጎነጭ ነው። መራራ ጽዋ ከፊት ለፊቱ አለ። He knows፣ ያውቀዋል። ለዚህ ዓላማ እንደመጣ፣ መከራን ስለ ሰው ልጆች ለመቀበል እንደመጣ ያውቀዋል። ከዛ ምን አረገ? ጸለየ ይላል። ከዚህ የምንረዳው ጌታ ኢየሱስ ክርስቶስ ያስተማረን አንዱ ወደ መከራ ልንሄድ ሲሆን መጸለይ እንዳለብን፣ ያው ጸሎት ሁል ጊዜ መጸለይ ነው ያለብን። በእርግጥ ጸሎት የዘወትር ነው፣ የሁል ጊዜ ነው። ሳንታክት መጸለይ እንዳለብን በብዙ ምሳሌ ጌታ አስተምሯል። ነገር ግን የከባድ መከራ ጊዜ እንቅልፍ መተኛት ከባድ ነው። ከነዚህ ሰዎች ህይወት የምናየው ያንን ነው። እሱ ደግሞ ይጸልያል፣ እሱ ይተጋል። መከራ በደጅ ደርሷል። የወንድማችን የወንጌላዊ ደሉ ጸጋዬ መዝሙር አለ አይደል? አንቃን ቀስቅሰን እንቅልፍ ይበቃል፣ ምቾቱ በዝቶ አልጋው ይሞቃል፣ ፈተና ቀርቦ ደጃችን ደርሶ ምነው መኝታው ደራርቦ ለብሶ የሚል ግጥም ያለው መዝሙር አለው። አንቃን ቀስቅሰን እንቅልፍ ይበቃል፣ ምቾቱ በዝቶ አልጋው ይሞቃል፣ ፈተና ቀርቦ ደጃችን ደርሶ ምነው መኝታስ ደራርቦ ለብሶ ይላልና እግዚአብሔር አምላክ ይባርከው። ምንድነው የሚለው? ጥቂት እልፍ ብሎ በግንባሩ በመደፋት አባቴ ሆይ ቢቻል ይሄ ጽዋ ከኔ ይለፍ፣ እንደው ቢቻል ፍቃድ ቢሆን፣ ነገር ግን የኔ ፍቃድ አይሁን፣ ያንተ ፍቃድ ይፈጸም፣ ያንተ ፍቃድ ይሁን። ምክንያቱም ጌታ መጥቶ እንዲሞት እግዚአብሔር አብ ፈቅዷል። ለሰው ልጆች ኃጢአት፣ የሰው ልጆችና እግዚአብሔር ተለያይተውበት ከቆዩበት የኃጢአት ግድግዳ ኢየሱስ ክርስቶስ መጽሐፍ እንደሚናገረው ኃጢአት ያላወቀውን እርሱ ስለኛ ኃጢአት አደረገው ይላል። ኢየሱስ ኃጢአት ሆኖ መቀጣት ነበረበት። በመስቀል ላይ መቀጣት ነበረበት። ኃጢአት ያላወቀው እርሱን፣ ጻድቅ የሆነውን እርሱን፣ ንጹህ የሆነውን፣ ቅዱስ የሆነውን፣ ፍጹም የሆነውን ክብሩን እንደመተካከል ሳይቆጥር፣ ከአብ ጋር ትክክል ሆኖ ሳለ እንደመቀማት ሳይቆጥር ራሱን ባዶ አድርጎ የባሪያን መልክ ይዞ የመጣበት ዓላማ ለመሞት ነው። ስለዚህ ምን ብሎ ጸለየ? እኛ እኮ ምንድን ነው የምንጸልየው መሰላችሁ? እናውቀዋለን። ይሄ ጽዋ ከኔ ይለፍ፣ መከራው ከኔ ይወገድ ብቻ ነው ብለን የምንጸልየው። የጌታ ፍቃድ የሆነ መከራ አለ። መከራ አይነተ ብዙ ነው። የጌታ ኢየሱስ ክርስቶስ መከራ በዚህ ስፍራ ላይ የእግዚአብሔር አብ ፍቃድ ነበረበት። እሱ እንዲሞት፣ እኔ እንደምፈልገው ሳይሆን አንተ እንደምትፈልገው ይሁን ፍቃዱን ሰጠ። የራሱን ፍቃድ ማድረግ በነገራችን ላይ ጌታ ያው ታስታውሳላችሁ፣ በኋላ ጌታ ሲያዝ አንዱ ማልኮስ የሚባለውን ሰው ጆሮ ቆርጧል እና አንዱ ደቀ መዝሙር ጌታ መልሶ ፈወሰለት እና እኔ ቢያስፈልግ፣ ቀጥሎ እናነበዋለን፣ ከቁጥር 47 በኋላ ያለ ክፍል ነው። ቢያስፈልግ አባቴ እኮ መላእክቱን ይሰድልኛል። ስለዚህ ሰው መቁረጥ አይጠበቅብህም። ዓላማው ይሄ አይደለም ነው። ለመግደል ሳይሆን ለማዳን ስለሆነ፣ ለመሞት ስለሆነ የመጣው ያው መላእክቱን ማዘዝ እንደሚችል ነው የተናገረው። እዛ ክፍል ላይ እናየዋለን። ከዛ ምንድን ነው የሚለው? እኔ እንደምፈልገው ሳይሆን አንተ እንደምትፈልገው ይሁን ብሎ ጸለየ ይላል። እኛ እንዴት ነው የምንጸልየው ዛሬ? የሆነ ፈተና ሲገጥመን የጌታ ፍቃድ አንተ እንደምትፈልገው ይሁን ነው ወይስ እኛ ቶሎ ከዛች ነገር መውጣት የእግዚአብሔር ፍቃድ ነው ወይ አይደለም የሚለውን፣ ያው አጋንንትም የሚያመጣው መከራ እንዳለ፣ ይሄ ዓለምም አስጨናቂ ስለሆነ መከራ እንደሚያመጣብን መጽሐፍ ይናገራል። በዓለም ሳለን መከራ እንዳለብን፣ ግን እግዚአብሔር የሚፈቅደው መከራ፣ በክርስቶስ ላይ የፈቀደው መከራ አለ እና የዛ ጊዜ ጌታ ምን አለ? አንተ እንደምትፈልገው እንጂ እኔ እንደምፈልገው አይሁን። እንደዛ ብለን መጸለይ እንድንለማመድ ጌታ ያስተምረናል በዚህ ክፍል ላይ። ከዚያም ተመልሶ ወደ ደቀ መዛሙርቱ ሲመጣ ተኝተው አገኛቸው ይላል። ሶስቱን ለብቻ ይዞ ነው የሄደው፣ ሌሎቹን እዛ አስቀርቶ ነው የመጣው። እንግዲህ ከ12ቱ ሰዎች ዘጠኙ ታች ናቸው፣ ሶስቱ እዚህ ናቸው። ጴጥሮስና ሁለቱ የዘብዴዎስ ልጆች they were sleeping። ሲመጣ እሱ እዛ ይጋደላል በጸሎት፣ እነሱ እዚህ ይተኛሉ። ፈተና ምን ብሏል? ቀርቧል፣ በደጅ ነው።
ተኝተው አገኛቸው። ጴጥሮስንም እንዲህ አለው፣ እናንተ ሰዎች ከኔ ጋር ለአንድ ሰዓት እንኳን መትጋት አቃታችሁን? ወደ ፈተና እንዳትገቡ ትጉና ጸልዩ። መንፈስ ዝግጁ ነው፣ ስጋ ግን ደካማ ነው። መንፈስ ዝግጁ ነው ሁልጊዜ፣ ስጋ ግን ደካማ ነው። ስለዚህ ተነሱና ጸልዩ። ቢያንስ ለአንድ ሰዓት አትጸልዩም? ሌላው ቢቀር ትተኛላችሁ ወይ? እንደገና ለሁለተኛ ጊዜ ሄዶ አባት ሆይ ይህ ሳልጠጣው የማያልፍ ጽዋ ከሆነ ፍቃድህ ይፈጸም ብሎ ጸለየ። ድጋሚ ጸለየ። ተመልሶ እነዚህ ሰዎች ይተኛሉ። መጥቶ ቀሰቀሰና ጴጥሮስን at least አንድ ሰዓት አትጸልዩም ወይ? ፈተና ደርሷል፣ መከራ ደርሷል፣ አትተጉም ወይ ከኔ ጋር? ልንጸልይም አይደለም ወይ ወደ ተራራ የወጣ ነው? በጌቴሴማኒ በአትክልት ስፍራ ነው ያለው። አትጸልዩም ወይ? ከኔ ጋር አንድ ሰዓት እንኳን ለምን መትጋት አቃታችሁ? ወደ ፈተና እንዳትገቡ ትጉና ጸልዩ። መንፈስ ዝግጁ ነው፣ ስጋ ግን ደካማ ነው ይላል። ከዛ ለሁለተኛ ጊዜ ጸለየው፣ አባት ሆይ ያንኑ ጸሎት ይህንን ሳልጠጣው የማያልፍ ጽዋ ከሆነ ፍቃድህ ይፈጸም። በቃ ጠጣዋለሁ፣ እስማማለሁ ካንተ ጋር እንድጠጣው የምትፈቅድ ከሆነ ይህንን መከራ የግድ በዚህ መከራ ውስጥ ታልፋለህ ብለህ ከወሰንክ እጠጣዋለሁ፣ እሱ ፍቃድህ ይፈጸም። እንደገናም በመጣ ጊዜ አይኖቻቸው በእንቅልፍ ከብደው ስለነበር ተኝተው አገኛቸው ይላል። ሲመለስም ሁለተኛ ዙር ጸልዮ ሲመለስም ለሽ ብለዋል፣ ተኝተዋል። አይኖቻቸው በእንቅልፍ ከብደው ነበር። መከራ አለ ፊት ለፊታቸው ላይ ግን እየተኙ ነው። ጤናማ አይደለም፣ ጤንነት አይደለም ይሄ አይነት ነገር። ትቷቸውም እንደገና በመሄድ ለሶስተኛ ጊዜ ቀደም ብሎ የጸለየውን ጸሎት ደገመ ይላል። ቀደም ብሎ የጸለየው የኔ ፍቃድ ሳይሆን ያንተ ፍቃድ ይፈጸም፣ ይሄንን ጽዋ ብትወድ ከኔ ይለፍ፣ ግን የኔ ፍቃድ ሳይሆን ያንተ ፍቃድ ይሁን የሚለውን ጸሎት ሶስተኛ ጊዜ ጸለየ። እንደገና ትቷቸው ሄዶ ሶስተኛ ጊዜ ይሄንን ጸሎት ጸለየ። ከዚያም ደግሞ ወደ ደቀ መዛሙርቱ ተመልሶ እንዲህ አላቸው፣ አሁን አርፋችሁ ተኝታችኋል፣ እነሆ ሰዓቱ ቀርቧል። የሰው ልጅ በኃጢአተኞች እጅ ታልፎ ይሰጣል። ተነሱ እንሂድ፣ አሳልፎ የሚሰጠኝም እየመጣ ነው። ምክንያቱም አሳልፎ የሚሰጠው ሰው መውጫና መግቢያውን የሚያውቅ ሰው ነው። አብሯቸው የነበረ ሰው ነው። ሚስጥረኛቸው የነበረ ሰው ነው። የኢየሱስ ክርስቶስን አወጣጥና አገባብ የሚያውቅ ሰው ነው። የጸሎት ሰዓቱን ያውቃል፣ ጊዜውን ያውቃል። ጌታ እንደ ልማዱ እንደሚጸልይ ያውቃል። እያንዳንዱ situation ስለሚያውቅ እየመጣ ነው እሱ። እንሂድ እንግዲህ የሰው ልጅ በኃጢአተኞች እጅ አልፎ ይሰጣል፣ ሊሰጥ ነው። እንሂድ፣ አሳልፎ የሚሰጠኝም እየመጣ ነው። ወደ ሞት ፈቅዶ ሄደ ማለት ነው። ከሞት አልሸሸም። ሊሞት ካለበት ዓላማ አልሸሸም። ከመጣበት ዓላማ አልሸሸም። እንግዲህ የጌታን መያዝ እዚህ ጋር ዛሬ እንጀምርና በቀጣይ ሳምንት እንቀጥላለን። ክብር ለኢየሱስ ይሁን። በመናገር ላይ ያለ ከ12ቱ አንዱ ይሁዳ መጣ። ከካህናት አለቆችና ከሕዝቡ ሽማግሌዎች ዘንድ የተላኩ ሰይፍና ዱላ የያዙ ብዙ ሰዎችም አብረውት ነበሩ። አጥማጆቹ ጌታን ለመያዝ ከመጡት ሰዎች ፊት አውራሪ ሆኖ የጌታ ደቀ መዝሙር ሐዋርያው ይሁዳ ያስቆሮቱ መጣ ማለት ነው። ከሕዝብ ሽማግሌዎች ዘንድ የተላኩ ሰይፍ የያዙ ዱላ የያዙ ብዙ ሰዎች አብረው ነበሩ። ይሁዳም እኔ የምስመው እርሱ ነው ያዙት ብሎ ምልክት ሰጥቷቸው ስለነበር በቀጥታ ወደ ኢየሱስ ሄዶ መምህር ሆይ ሰላም ላንተ ይሁን በማለት ሳመው ይላል። ሰላምታ ማቀርብለት የምስመው የመጀመሪያ የምስመው ሰው እሱ ነው፣ እሱን ለይታችሁ መያዝ የእናንተ ድርሻ ነው ብሎ ለገዳዮቹ ምልክት ሰጥቶ ነበር ይላል። እና ሄዶ መምህር ሆይ ሰላም ላንተ ይሁን የሚል ምጸት ያለበት የነፍሰ ገዳይ ሰላምታ ሰጠው። አሳልፎ የሰጠ የሽንገላ ሰላምታ ሰጠው። አብሮት ያለ የሚመስል ነገር ግን ጌታ ያውቀዋል እኮ አስቀድሞ በወጭቱ አብሮኝ እየጎረሰ እያጠቀሰ ያለ እሱን አሳልፎ የሚሰጠኝ ያለው ሰው አንተ አልክ የተባለው ሰው ይሄ ትንቢት እንዲፈጸም በመሳም አሳልፎ ለመስጠት ምልክት ሰጥቷቸው ነበር። ሰላም ላንተ ይሁን ብሎ ሳመው ይላል። ኢየሱስም ወዳጄ ሆይ የመጣህበትን ጉዳይ ፈጽማለሁ። ያውቃል፣ የመጣበት ጉዳይ አሳልፎ መስጠት ነው፣ ምልክቱንም ያውቃል። ስለዚህ የመጣህበትን ፈጽም አለው። በዚህ ጊዜ ሰዎቹ ቀርበው ኢየሱስን ያዙት አሰሩትም ይላል። አወቋ፣ ምልክት ተሰጣቸው። ያው ምሽት ስለነበረ የሳመውን ሰው አወቁ። ቀርበው ኢየሱስን ያዙት አሰሩት። ከኢየሱስ ጋር ከነበሩት አንዱ ሰይፉን መዞ በመሰንዘር የሊቀ ካህናቱን አገልጋይ ጆሮ ቆረጠው። ኢየሱስም እንዲህ አለው፣ በል ሰይፍህን ወደ ሰገባው መልስ፣ ሰይፍን የሚመዙ ሁሉ በሰይፍ ይጠፋሉ። ካስፈለገ አባቴን ብጠይቀው ከ12 ክፍለ ሰራዊት የሚበልጡ መላእክት የማይሰድልኝ ይመስልሃልን? ይህስ ቢሆን ደግሞ ቅዱሳት መጻሕፍት ይሆናል ያሉት ነገር እንዴት ይፈጸማል? በኃይል ቢሆን እኔ ኃይል አጥቼ ይመስልሃል? መላእክቶች እኮ ያሉኝ ነኝ። አባቴ ይሰድልኛል ብጠይቀው። ነገር ግን ከ12 ክፍል ሰራዊት የሚበልጡ መላእክት እንዲመጡ አላስፈለገም። ምክንያቱም በቅዱሳት መጻሕፍት የተጻፈው ክርስቶስ ኢየሱስ ምን ይላል? መከራን ይቀበላል፣ ይሞታል፣ በሶስተኛውም ቀን በትንሳኤ ኃይል ከሞት ይነሳል የሚል ቃል የትንቢት ቃል አለ። እሱ እንዴት ይፈጸማል? አንተ በሰይፍ የምትጋደል ከሆነ ጉዳዩ በሰይፍ አይደለም፣ ሰይፍ የሚያነሳ በሰይፍ ይወድቃል ብሎ ተናገረው ይላል። ክብር ለኢየሱስ ይሁን። በዚያን ጊዜ ኢየሱስ ሕዝቡን እንዲህ አላቸው፣ ወንበዴ እንደሚይዝ ሰው ሰይፍና ዱላ ይዛችሁ ልትይዙኝ መጣችሁን? ምክንያቱም ወንበዴ አይደለም ኢየሱስ፣ ወንበዴ አይደለም። በእኛ ምትክ በወንበዴዎቹ በኃጢአተኞቹ ከእግዚአብሔር በራቁት ሰዎች ትውልድ ምትክ የመጣ ቅዱስ ሰው ነው። ወንበዴ እንደሚይዙ ሰው ዱላና ሰይፍ ይዛችሁ ልትይዙኝ መጣችሁን? በየዕለቱ በቤተ መቅደስ ተቀምጬ ሳስተምር አልያዛችሁኝም ነበር። ነገር ግን ይህ ሁሉ የሆነው ነቢያት በቅዱሳት መጻሕፍት የተናገሩት ይፈጸም ዘንድ ነው። በዚያን ጊዜ ደቀ መዛሙርቱ ሁሉ ጥለውት ሸሹ ይላል። መፈጸሙ ስለማይቀር መላእክትም እንዲመጣ አልፈለገም። ስለዚህ ደቀ መዛሙርቱ ምን አሉ? ሸሹ። መጽሐፍት የተናገረውን ስለሚያውቁ እየጠቀሰም ስላስተማራቸው ስለሱ የተጻፈው ቃል መፈጸም እንደጀመረ ቅድም አንሄድም ያሉ ከጴጥሮስ ጋር የተስማሙ፣ ኧረ እኔ እስከ ሞት ድረስ ሲል ጴጥሮስ፣ እነሱም ተስማምተው እኔም እስከ ሞት ድረስ ካንተ ጋር ነኝ አልሄድም፣ ያዙ ይልቀቁኝ ያለ ሁሉ ማህበረሰብ ጌታን ጥሎ ሸሸ፣ ተበተነ። እረኛው ተመታ፣ መንጋው ተበተነ። ይሄው ነው የተጻፈው ቃል ምን አለ? ተፈጸመ። እነሱ ወንበዴ እንደሚይዙ ሰው ጌታ ኢየሱስ ክርስቶስ በቤተ መቅደስ ሲያስተምር በየዕለቱ ሲመግባቸው ተቀምጦ ሲያስተምራቸው አልያዙትም ነበር እሱ እንዳለ። ነገር ግን ይህ ሁሉ የሆነው በእናንተ ምክንያት እንዳይመስላችሁ የነቢያት የትንቢት ቃል እንዲፈጸም ነው። የእግዚአብሔር ቃል ይፈጸማል። ከሕግ ወይም ከቃሉ አንዲት ነጥብ ወይም አንዲት የውጣ አንዲት አዮታ ማለት ነው dot አታልፍም። ሰማይና ምድር ቢያልፍ ይቀላል፣ ትፈጸማለች። የነቢያት ቃል የተነገረ የእግዚአብሔር ቃል ይፈጸማል፣ የሚሆን ነው። ጌታ ኢየሱስ ክርስቶስ እሱ እንዲሆን ነው፣ እንዲፈጸም ነው። እንደውም ነፍሴን በፈቃዴ አኖራታለሁ፣ ማንም ነፍሴን ከኔ ሊወስዳት አይችልም፣ ሊነጥቀኝ ማንም አይችልም። እኔ በፈቃዴ ፈቅጄ። እነዚህ ሰዎች ግን ምክንያት ሆኑ። ይሁዳ ምክንያት ሆነ የተጻፈው ቃል እንዲፈጸም። በዚያን ጊዜ ደቀ መዛሙርት ሁሉ ጥለውት ሸሹ። የሚቀጥለው ሳምንት ላይ ከቁጥር 57 ጀምሮ ያለውን የእግዚአብሔርን ቃል እናያለን። ጌታ ኢየሱስ ክርስቶስን በሸንጎ ፊት እንዴት እንዳሰቃዩት፣ መከራ እንዴት እንዳበዙበት እናያለን። እሱ አምላክ ነው፣ ነገር ግን ራሱን ባዶ አድርጓል። የባሪያን መልክ ይዟል። ሰዎች እንዳትሳሳቱ፣ ግለሰብ አምላክ ሆኖ አይደለም፣ አምላክ ነው ግለሰብ የሆነው፣ አንድ ተራ ሰው የሆነው አምላክ የነበረ ሁሉን በስልጣኑ ቃል ደግፎ የሚያኖረው ሰማይና ምድርን የፈጠረው ስለኛ ዋጋ የከፈለበት ምክንያት ፍቅሩ ነው። ባለፈው ጊዜ ስለ ፍቅሩ በደንብ አንስተን ተምረናል፣ ተወያይተናል። ዩቲዩብ ገጼ ላይ ታገኙታላችሁ። እግዚአብሔር እንዴት እንደወደደን፣ እግዚአብሔር እንዴት እንደወደደን አንድያ ልጁን እስኪሰጥ ድረስ፣ ያለውን ልጅ ለዓለም እስከሚሰጥ ድረስ፣ እስከሚዋረድ ድረስ፣ ልጁ ክብሩን ዝቅ እስከሚል ድረስ፣ የባሪያን መልክ እስኪይዝ ድረስ፣ በሰውም አምሳል ተገኝቶ ራሱን ባዶ እስከሚያደርግ ድረስ፣ በሰው ሰው ሆኖ የተገለጠው ራሱን ዝቅ ያደረገው እስከ ሞት ያውም ደግሞ እስከ መስቀል ሞት የታዘዘው ምክንያት የኛ ኃጢአትና በደል ነው። የእግዚአብሔር ደግሞ ፍቅሩ ነው። ስለዚህ እግዚአብሔር ፍቅሩን በልጁ በክርስቶስ ኢየሱስ በኩል ገልጧል። የሆነ አይሁዳዊ ሰው ተነስቶ አምላክ ነው ብለን እያመለክን እንዳልሆነ እንድትረዱ ፈልጌ ነው። ምክንያቱም አንዳንድ ሰዎች እንደዚህ ያለ confusion፣ እኔም ድሮ እንደዛ ነበር የሚሰማኝ። ግን አምላክ ነው ሰው የሆነው፣ አምላክ ነው ሰው የሆነው፣ በባህሪው አምላክ የነበረው ነው ሰው የሆነው፣ ክርስቶስ ነው ሰው የሆነው፣ ጸጋንና እውነትን ተሞልቶ በእኛ ያደረ ሁሉ በእርሱ የሆነው ከሆነውም እንኳን ያለ እርሱ አንዳች አልሆነም የተባለለት ዓለማትን በቃሉ የፈጠረ ክብር ለኢየሱስ ይሁን እና ይሄ ጌታ ነው የተዋረደው፣ ሰው የሆነው፣ ግለሰብ የሆነው፣ የተወሰነው ማለት ነው። ወሰን የሌለው ረቂቅ የሆነው ግዙፉ አምላክ፣ እሱ አምላክ የማይታየው አምላክ ነጸብራቅ ሆኖ ተገለጠ፣ ክርስቶስ ኢየሱስ ማለት ነውና መከራውን እናያለን። ለሌሎች አካፍሉ። እንግዲህ ክርስትናችን የሚቀጥለው ሳምንት በደንብ እናየዋለን። ስለ ክርስቶስ መሞት ብቻ አያወራም። ስለ ክርስቶስ መቀበር ብቻ አያወራም። ስለ ክርስቶስ መነሳት፣ ስለ ክርስቶስ በክብር ማረግ፣ ስለ ክርስቶስ ዳግም ምጽአት ይናገራል። እዚህ ውስጥ በክርስቶስ ኢየሱስ የሆኑልን በጣም ብዙ ነገሮች አሉ። ስለዚህ ክርስትናችንን መሞቱ ላይ ብቻ፣ መከራው ላይ ብቻ ሳይሆን፣ መቀበሩ ላይ ብቻ ሳይሆን እንደገና ትንሣኤውንም መምጣቱንም ዳግም መምጣቱንም በክብር እኛን ሊወስድ መምጣቱንም እንድናስብ፣ የዚህ ሁሉ ፓኬጅ ነገር እንደሆነ እንድንረዳ ያስፈልጋል ማለት ነው። ክርስቶስ ኢየሱስ የእግዚአብሔር ልጅ እርሱ ያድናል። እግዚአብሔር አምላክ ይባርካችሁ። ተባረኩ። ሳምንት እንቀጥላለን። ኢየሱስ ክርስቶስ ይወዳችኋል። በክርስቶስ ኢየሱስ እመኑ፣ የዘላለም ሕይወት ታገኛላችሁ፣ ረፍት ታገኛላችሁ። እርሱ በሰጠን ቤዛነት በኩል ወደ አብ መግባትን አግኝተናል። በእናንተ ምትክ የሞተ፣ ስለ ኃጢአታችሁ የሞተ፣ ጽድቅን የሰጣችሁ እርሱ ነው። እግዚአብሔር አምላክ አብዝቶ ይባርካችሁ። ወዳችኋለሁ። ሻሎም። ሳምንት እንቀጥላለን። ትምህርቱን ለሌሎች ማጋራት እንዳትረሱ። ተባረኩ።